Ethiopic calling. Ethiopic calling.
ተመልሰናል። መዝናኛ ምስጢር ጉዳያችን አሁን እንደቀጠለ ነው። የምንቴ ጉዳይ ነው የሚነሳው።
እህ።
እሺ፣ ከድርጅቶች ጋር የተያያዙ ነገሮች ይነግረናል።
ድርጅቶቹ
እሺ።
እሺ፣ የመጀመሪያው ትዊተር ነው። ትዊተር ሲጀመር በተለይ ሀሳብ ሆኖ እንደ መጀመሪያ የመጣው የኤክስ የጉግል ድርጅቶች የሉም፣ የእነሱ የመጀመሪያ አባል የነበሩት እና ኢቫን ዊሊያምስ እና ቢዝ ስቶን ነበሩ። ከትዊተር ድርጅት በፊት የነበረው ድርጅት ላይ እየሰሩ የነበረው እና ሀሳቡ የነበረው ለፖድካስት የሚያገለግል
እም፣
application መስራት ነበር እና ኦዲዮ የሚል ነበረ ስሙን ሰጥተው እየሰሩ የነበሩት። እንደውም እንደ startup ነገር ነበረ እየጀመረ የነበረ የሚሰራ ማለት ነው። አሁን ያው የፖድካስትን እናውቀዋለን ምን ያህል ትልቅ እንደሆነ ቢዝነሱ ማለት ነው። እና ለአንዳንድ show ዎች ከ100 ሚሊዮን ዶላር በላይ እንደሚከፈልባቸው ማለት ነው።
እም፣ እም፣
እኛም ሀገሮች ደግሞ የገቡበትም አሉ ብዙ ማለት ነው። እና ሀሳቡ እሱ ነበረ። በጣም በቃ ትርፋማ ይሆናል ተብሎ ነበር የታሰበው ማለት ነው። ወዲያው ግን በወቅቱ household name የሚባሉት የለም፣ ይሄ በጣም ትልቅ ድርጅት የነበረው ነበር እና አፕል ነው ወደዚህ ቢዝነስ የገባው እና በጣም ገንዘብ ነበራቸው፣ ብዙ ነገሮች ያው ትልቅ ድርጅት ስለነበረ ማለት ነው በ2000ዎቹ መጀመሪያ ላይ። እና ወዲያው iTunes ወደ ገበያ ገባ ማለት ነው። ከዛ በኋላ ሙሉ ለሙሉ ነው እንግዲህ ይሄ ኦዲዮ ተብሎ የመጣው application እንዲፈርስ የተደረገው ማለት ነው። Investor ኦች ገንዘቦቻቸውን መጠየቅ ጀመሩ። ያው ከዛ ከአፕል ጋር መፎካከር ብዙ ሊከብድ ስለሚችል ማለት ነው በዚህ application።
እም፣
ከዛ በኋላ በቃ ሙሉ ለሙሉ ቀረ ማለት ነው። እና በምን ይነሳ ተብሎ ነው ይሄ ድርጅት ውስጥ ተቀጣሪ ነበረ ነው ጃክ ዶርሲ፣ የሆነ application እየሞከርኩ ነው ትዊተር የሚባል እና ምናልባት ተቀላቀሉኝ፣ ከዛ በኋላ ይሄ ነገር ሞክረው በሚል ማለት ነው። ለ investor ኦቹ ሲነገራቸው ያን ያህል ፍላጎትም አልነበራቸውም። አብዛኞቹም ወጡ።
እም፣
ሀሳቡ ያን ያህል ስላልማረካቸው ማለት ነው። ሰዎች በጣም በትንሽዬ ቃላት ሀሳባቸውን ይገልጻሉ። እንደዛ ነው ያው የትዊተር ሀሳብ አይደለ?
አዎ፣
ከዛ በኋላ ያን ያህል አላሳመናቸውም ቀረ ማለት ነው። ግን ጃክ ዶርሲ ተቀጣሪ የነበረ ሰው ነው እንደ ሀሳብ አመንጭነት መጥቶ በድርሻ የለም ድርሻ ተከፋፍለው አንድ ላይ መስራት ጀመሩ ማለት ነው።
እህ፣
ከዛ በኋላ እንግዲህ ትዊተር ዓለም አቀፍ ላይ ካሉት በጣም ትላልቅ ተጽዕኖ ፈጣሪ social media ዎች መካከል አንዱ ነው። በተለይ አብዛኛው ይሄ ትክክለኛ የሚባሉ መረጃዎች ሁሉ እዛ ላይ ነው የሚገኙት ከፌስቡክ ከምናምን በዘለለ ተጽዕኖ ፈጣሪዎቹም እንደዚህ ያሉት በብዛት opinion ሀሳብ ያላቸው ሰዎች ያሉበትም ወደዛ ነው። በተለያየ ጊዜ የተለያዩ ማሻሻያዎች እያደረጉ ያው ትልቅ ቦታ ደርሷል። በቅርቡ እንደውም የ audio tweeting አምጥተዋል አይደል?
እህ፣
በድምጽ ብቻ ትዊት እንድታደርግ ማለት ነው።
እህ፣
ሀሳብህን ጽሁፍ ቀርቶ በድምጽ እንድትገልጽና እንግዲህ የከሰረ የ podcasting ሀሳብ ነው ወደ ትዊተር የሄደው ማለት ነው።
እህ፣
እሺ።
ሌላው ፍሊከር ነው። ፍሊከር ምናልባት አብዛኞቻችን ላናውቀው እንችላለን፣ ግን በውጭው በጣም የተለመደ እንደ social media ም ነው ይሄኛውም።
እህ፣
እና ሀሳቡ ቪዲዮና ፎቶዎችን host የሚያደርግ ነው፣ የሚቀበል የሚለጠፍ እና በተለይ ትላልቅ brand ድርጅቶች የሉ እንደዚህ በጣም ለየት ያሉ ፎቶዎችን የሚፈልጓቸው ለ brand ኣቸው እንደዚህ እና እዛ ላይ ነው የሚፈልጉት ሄደው በጣም የተለያዩ photographer ኦች ይኖራሉ። እንዲህ ፎቶቻቸውን ይለጥፋሉ freelance ሆነ ማለት ነው። ከዛ በኋላ አሪፍ ፎቶ ከተገኙ ትላልቅ ድርጅቶች ይህን ፎቶ መጠቀም እንፈልጋለን እንደዚህ የሚሉ አሉ። ከዛ በኋላ ወደ ድርድር እንዴት ትገባለህ? በጣም ብዙ አይነት ፎቶግራፎች ነው ፎቶና ቪዲዮዎች የሚለቀቁት ማለት ወይ ደግሞ የሚለጠፉት እና ግን በብዛት እንዳልኩት ፎቶ ላይ ነው ሰው የሚያተኩረው።
እህ፣
በጣም የተለያዩ በጣም ለየት ለየት የሚሉ ፎቶዎችን ነው የሚታዩት። ይሄ ብቃት የሚያሳዩበት የለም እንደዛ ማለት ነው።
የፈጠራ ነገሮች አሉባቸው።
እና በሉዲኮርፕ በተባለ ድርጅት ነው በ2004 የተመሰረተው ማለት ነው። መጀመሪያ ላይ ግን ፍሊከር በሚል በስም ራሱ የ game website ነበረ ሀሳቡ ሆኖ የመጣው ማለት ነው። እና በጣም የማያቋርጥ የለም ይሄ እንደ ፒራሚድ የሚባል ነው።
እም።
ሰዎች በተቀላቀሉት ወደ website ኡ በተቀላቀሉ ቁጥር episode ኦቹ በጣም እየበዙ ይሄዳሉ የ game ኡ ማለት ነው።
የ game ኡ
እና በቃ አያልቅም።
ዝም ብለህ ስትጫወት መኖር ነው በቃ።
ከሁሌ mission ላይ ነው በቃ ያለው ሁሌ ማለት ነው። እና አብዛኛው ቦታ ላይ አሰልቺም ሆነ የማስታወቂያ እጥረትም ነበረው። ሲቀጥል ደግሞ glitch ን መፈጠር ጀመረ። ጊፍት የደረሰችበት level ሌላ ነው፣ እኔ የደረስኩበት level እንደ ቆይታችን ማለት ነው። እና ማምታታት የለም እንደዛ እና በጣም አክሳሪ መሆን ጀመረ።
እም፣ አዎ፣
ያን ያህል እንደጠበቁትም አልሆነም ነበር ማለት ነው። ከዛ በኋላ ግን chat box አላቸው አይደለ? ያን አብዛኞቹ game ስትጫወት ከሰዎች ጋር ከ team ኦች ጋር እያወራህ ነው የምትጫወተው እና እዛ ላይ ሰዎች ምን እያደረጋቸው ነው እንዲህ ሲባል ፎቶችን መለጠፍ ጀመሩና ከ game ኡ በላይ አካባቢያቸው ያለውን ፎቶ የለም የሚጫወቱበት በቃ እሱ ሰውን እየሳበው መጣ።
እህ፣ እህ። እሱን ነው የሚለጣጥፉት። ታዲያ ምን አለ game ኡን ትተን ፎቶ ወደ ፎቶ መግባት አይሻልም እንዴ ብለው ነው።
ወደ ፎቶ እንግባ በቃ። በቃ ከዛ በኋላ ወደዚህ ዞሩ ማለት ነው። አሁን ወደ 200 ሚሊዮን በጣም registered የሆኑ account ኦች አሉ። በቀን እስከ 5 ሚሊዮን የሚሆኑ ፎቶዎች ይለጠፋሉ። 2010 ላይ ብቻ ራሱ ከተጀመረ በጣም በጥቂት ጊዜያት ወደ 6 ቢሊዮን የሚሆኑ ፎቶዎች ነበሩት በፎቶ ደረጃ ብቻ ማለት ነው። ምን ያህል የዓለም ፎቶዎች የሉም፣ የድሮዎቹ በቃ ቤት ውስጥ ያለው መጽሐፍ ላይ ያነሳቸው የተለያዩ ነገሮችን መለጠፊያ ሆነ ማለት ነው።
እም፣ እም።
እና game ኡ ያሰለቸው ህዝብ ነው ወደ እዚህኛው የዞረው ማለት ነው።
እም፣
ይገርማል።
ሌላው P&G ነው። ይሄ Procter and Gamble የሚባለው ድርጅት ማለት ነው። ይሄኛው ሀሳቡ ዊሊያም ፕሮክተር የሻማ አምራች ድርጅት ነበረው፣ አነስ ያለ ሻማ አምራች። በአንጻሩ ደግሞ ጄምስ ጋምብል ደግሞ የሳሙና እንዲሚያመርት ማለት ነው።
እህ፣
እና በአንድ አካባቢ ቀረብ ባለ አካባቢ ነበር የሚሰሩት። እና አብዛኞቹ ያው ለእነዚህ አይነት ነገሮች የሚያገለግሉት ይመሳሰላሉ አይደል እቃዎቹ ግብአቶቹ ማለት ነው።
አዎ፣
እና ፉክክር ላይ ነበሩ። የአንዱ በጣም ሲገዛ አንዱ ሳሙና ምርት ይቀንሳል፣ የሻማ አንዱ ይቀንሳል፣ እንደዚህ ማለት ነው። እና በጣም በፉክክር የአንዱ ቢዝነስ በጣም ከፍ ሲል የአንዱ ዝቅ ይላል። እንደዚህ አይነት ፉክክር ላይ ነበሩ ያሉት ማለት ነው።
እህ፣
ከዛ በኋላ ግን እንዳጋጣሚ ሆኖ የእህትማማቾችን ነው ያገቡት እና የልጆቹ አባት
አዎ፣
father in law የሚባለው ማለት ነው።
አዎ፣
አማቹ።
አዎ፣ እሱ ለምንድን ነው የአንዱ ቢዝነስ ከፍ ባለ ቁጥር የአንዱ ዝቅ የሚለው እንደዚህ ማለት ነው። እና አንድ ላይ ብትጣመሩና ሁሉንም ነገር ገዝታችሁ በአንድ አይነት ቢዝነሶችን ብትጀምሩ በሚል ሀሳብ ይቀርባል ማለት ነው።
እሺ።
ከዛ በኋላ ስማቸው እንግዲህ Procter and Gamble የሚለው ይመጣና P&G በሚል ሳሙና፣ ሽቶዎች አሁን በቃ ዓለም ላይ ያሉት የተለያዩ
በጣም ትልቅ brand ኦች አዎ፣
በጣም።
በጣም በቃ ወደ እነሱ ሀሳብ ገቡ ማለት ነው።
የኩባንያው በባለቤትነት የሚያስተዳድራቸው ማለት ነው።
በትክክል በጣም አብዛኛው ቤት ውስጥ ያሉ ነገሮች መመረት ጀመሩ። ግን ከዛ በፊት አንዱ ሲከስር አንዱ የተነሳ እንደዚህ ነበር ጨዋታው ማለት ነው።
እም፣
ሌላው ትልቁ ድርጅት ሳምሰንግ ነው። ይሄኛውም ደግሞ እስከ 1980ዎቹ ድረስ እስከ 1960ዎቹ ድረስ ከምንም ኤሌክትሮኒክስ ላይ የተነካካ ነገር ያልነበረው ድርጅት ነበር፣ ምንም ነገር ማለት ነው። እና እንደው መጀመሪያ አነስ ያለ ሱቅ የሸቀጣሸቀጦች ሱቆች የሉ እንደዚህ፣ ከዛም ወደ ሱፐርማርኬትነት እንደዚህ እያደገ ሄዶ ነው ልክ የኮሪያ ጦርነት ጊዜ በነበረው ነገር ሙሉ ለሙሉ ነው የወደሙት፣ ኪሳራ የደረሰባቸው ማለት ነው። ጀማሪው founder ኡ ሚስተር ሊ እንደዚህ ማለት ነው። እና ከዛ በኋላ ግን ወደ ቴክኖሎጂ እየተካሄደ ነው ዓለም። በወቅቱ ራሽያዎችም አሜሪካዎችም የተለያዩ ነገሮችን እየፈጠሩ ነው። እና በድርጅት ወይ ደግሞ በትላልቅ ሰዎች በትላልቅ ድርጅቶች ከሚያዝ ይልቅ ሰዎች ጋር ሊሆኑ የሚችሉ ነገሮችንም ቀለል ያሉ ህይወታቸውን ሊያቀሉ የሚችሉ ነገሮችን ለምን አንጀምርም በሚል ነው ከጨርቃጨርቅና ከተለያዩ ድርጅቶች ወጥተው እስከ 1960ዎቹ ወደዚህ ወደ እንደዚህ ኤሌክትሮኒክስ ቢዝነስ ላይ የለም ወደ እንደዚህ የገቡት ማለት ነው።
እም፣
ከዛ በኋላ እንግዲህ አሁን እጃችን ላይ አብዛኞቹ የኤሌክትሮኒክስ ምርቶች የሳምሰንግ ምርቶች ናቸው። እና የጦርነቱ ጊዜ የነበረው ኪሳራ የለም እሱ ነው ወደዚህኛው እንዲዞሩ ያደረጋቸው ማለት ነው ሳምሰንግ።
እም።
አሁን ሳምሰንግ ከስልክም አልፎ የጦር መሳሪያዎችንም ያመርታል። ይህን ትልቅ የኢንሹራንስ ኩባንያም አለው።
በራሪ ታክሲዎች እንደዚህ አሁን ወደ እንደ ከነኡበር ጋር መፎካከርም ጀምሯል ማለት ነው።
እም። እሺ እናመሰግናለን ምንቴ፣ አጠናቀሃል። መሄድ ትችላለህ ወደ ቤት።
ልሂድ
ጊፍት ግን አላት።
አርጎት ነው።
ልስማ ካልክ የጊፍትን መቆየት ትችላለህ።
አትለኝ። ኧረ አሁን ሄዳለሁ ማስታወቂያ ሳይገባ።
ከጠቀመ።
አዎ።
Ethiopic calling. Ethiopic calling.